የአሜሪካው ፕሬዝደንት ጆ ባይደን መልእክተኛ ወደ መቀለ መሄዳቸው ተሰማም። ለመሆኑ መልእክተኛው ምን ገጠማቸው? ዝርዝር ይዘናል። ወልቃይትና ራያ የአማራ ክልል እንዳይሆኑ እየተሰራ ነው አሉ በቅርቡ ከብልጽግና ማዕከላዊ ኮሚቴ አባልነታቸው የተሰናበቱት አቶ ዮሐንስ ቧያሌው። ይህ በእንዲህ እንዳለ ሚኒስትሩ የመንግስት ባለስልጣናት የስልጣን ሽኩቻ ውስጥ ነን ብለዋል። ታደምጡታላችሁ። የተባበሩት መንግስታት ድርጅት በኢትዮጵያ ረዘም ያለ የተኩስ አቁም ስምምነት ይደረግ አለም። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽም የትግራይ ባለስልጣናትና የኢትዮጵያ መንግስትን በተመለከተ ሀሳባቸውን ሰንዝረዋል። እናደርሳችኋለን። መንግስት በአዲስ አበባ የግለሰቦችን ቤት በተመለከተ የሚተገብረው አነጋጋሪ ህግ አሁንም ቀጥሏል። እንዴት? ምላሽ አለን። በሳውዲ አረቢያ ማጎሪያ ቤቶች የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስ የሚጀምሩበት ቀን ታወቀ። መንግስት የቅድመ ዝግጅት ስራዎችን አጠናቅቄያለሁ ብሏል። ሌላኛው መረጃችን ነው። ወደ ኢትዮጵያ መጥቶ የነበረው የጸረ ስደተኞች ቡድን መሪ ደቡብ አፍሪካ ውስጥ በቁጥጥር ስር ዋለም። ይህ ከወራት በፊት የኢትዮጵያ መንግስት ያሞገሰው ግን ኢትዮጵያንን የሚያሳድደው ግለሰብ ማን ነው? ትሰሙታላችሁ። የዩክሬኑ ፕሬዝደንት የአውሮፓ ህብረትን ወቀሱ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የጆ ባይደን መልእክተኛ መቀለ መሄዳቸው ተሰማም። ጀፍሪ ፌልትማንን ተክተው የአሜሪካው ፕሬዚደንት የአፍሪካ ቀንድ መልእክተኛ ሆኖ የተሾሙት አምባሳደር ዴቪድ ሳተርፊልድ ወደ መቀለ አቅንተው እንደነበርም ታውቋል። የኢትዮ ፎረም የዲፕሎማቲክ ምንጮች እንደሚሉት አምባሳደሩ ወደ መቀለ የተጓዙት ባሳለፍነው ሐሙስ ሲሆን የሰዓታት ቆይታ አድርገው ወደ አዲስ አበባ ተመልሰዋል። መልእክተኛው ወደ መቀለ የተጓዙት ስለ ሰብአዊ አገልግሎት አፈጻጸሙ ከትግራይ ክልል መስተዳድር ጋር ለመምከር መሆኑን የተናገሩት ምንጮቹም ከክልሉ የስራ ኃላፊዎች ጋር ያደረጉት የውይይት ዝርዝርን ማወቅ እንዳልቻሉ ግን ነግረውናል። ይሁን እንጂ አምባሳደሩ ወደ መቀለ ከማቅናታቸው በፊት ከኢትዮጵያ መንግስት ባለስልጣናት ጋር የነበራቸው መግባባት የተኩስ አቁሙን ስምምነት የተመለከተውን መግለጫ ከትግራይ ክልል መስተዳድር ጋር በተመሳሳይ ሰዓት እንዲወጣና በጋራ ስምምነት የተፈጸመ የተኩስ አቁም እንደሆነ እንዲገለጽ ነበር ብለዋል ምንጮቹም። ሆኖም አምባሳደሩ ወደ አዲስ አበባ እየተመለሱ ባለበት ሰዓት የኢትዮጵያ መንግስት ቀድሞ መግለጫውን አውጥቶታል። መንግስት ይህንን ለምን እንዳደረገ የጠየቅናቸው የመንግስት ምንጮቻችን በአንድ በኩል የሰብአዊ አገልግሎቱን የመክፈት ቀዳሚነትን ለመውሰድ በማሰብና በዲፕሎማሲ ማህበረሰብ ዘንድ ሰብአዊ መስሎ ጥሩ ስም ለማግኘት ያደረገው ሊሆን ይችላል፣ በሌላ በኩል ከሽብርተኛ ድርጅት ጋር ድርድር የለም እያሉ ሲቀሰቅሱ የነበሩ ሌሎች አጋሮቹን ላለማስደንገጥ የተደራደረ ላለመምሰል ሳይሆን አይቀርም የሚል ምላሽም ሰጥተዋል። በዚህም ምክንያት መንግስት የትግራይ መስተዳድር መግለጫውን ካወጣበት ከ10 ሰዓታት ቀድሞ ያወጣው ሲሆን ውሳኔውን በስምምነትና በድርድር ላይ የተመሰረተ ሳይሆን በራሱ ተነሳሽነትና በብቸኝነት ያደረገው እንደሆነ አድርጎም ገልጾታል። የተባበሩት መንግስታት ድርጅት በኢትዮጵያ ረዘም ያለ ተኩስ አቁም ስምምነት ይደረግ አለ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ የትግራይ ባለስልጣናት ተግባርን አወድሷል። ዋና ጸሐፊው የኢትዮጵያ መንግስት ያሳለፈውን ግጭትን በማስቆም ሰብአዊ እርዳታን የማስገባት ውሳኔ እንደሚያደንቁም ተናግረዋል። ዓለም አቀፉ ማህበረሰብ የኢትዮጵያ መንግስትንም ይሁን በትግራይ ክልል በኩል እውቅና ያገኘውን ይህንን ውሳኔ በተመለከተ ድጋፉን መግለጹን ቀጥሏል። አንቶኒዮ ጉቴሬሽን በቃል አቀባያቸው በኩል በትግራይ፣ በአማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች ሚሊዮኖችን ሰቆቃ ውስጥ የጣሉ ግጭቶች ሊያበቁ ይገባቸዋል ሲሉ ተናግረዋል። አሁን ትግራይ ክልል ባለስልጣናት የጥላቻን ማስወገድ ስምምነትን መቀበላቸውና ለተግባራዊነቱ ዝግጁ መሆናቸውን በአዎንታ እንደሚቀበሉትም ነው የገለጹት። በኢትዮጵያ መንግስት በኩል የተገባው መልካም ውሳኔ መሬት ላይ በአስቸኳይ እንዲወርድም ጠይቀዋል። ዋና ጸሐፊው አንቶኒዮ ጉቴሬስ በትግራይ ክልል ዜጎች የሚጠቀሙባቸው አገልግሎቶች እንዲከፈቱም፣ በጨለማ ውስጥ ያለው ህዝብ የባንክ፣ የመብራት፣ የስልክና መሰል አገልግሎቶችን በአፋጣኝ እንዲያገኝም ተማጽኗል። አሁን የተጀመሩትን መልካም ጥረቶችን በማጠናከር ሁለቱም ወገኖች የጋራ የሆነ የረጅም ጊዜ ተኩስ አቁም ስምምነት ላይ እንዲደርሱና ወደ ፖለቲካዊ ድርድር እንዲያመሩም አሳስበዋል።
ወልቃይትና ራያ የአማራ ክልል እንዳይሆኑ እየተሰራ ነው አሉ በቅርቡ ከብልጽግና ማዕከላዊ ኮሚቴ አባልነታቸው የተሰናበቱት አቶ ዮሐንስ ቧያሌው። ይህ በእንዲህ እንዳለ ሚኒስትሩ የመንግስት ባለስልጣናት የስልጣን ሽኩቻ ውስጥ ነን ብለዋል። በአማራ ክልል ምክር ቤት ስብሰባ ላይ ሀሳባቸውን ያንጸባረቁት አቶ ዮሐንስ ቧያሌው አማራ ደረሰበት ያሉትን ጉዳትም ለመዘርዘር ሞክሯል። በተለይም ከለውጡ ማግስት ከላይ ያለው አረፋ ነው፣ ዋና ዋናዎቹ እኛ ነን ብለው በአሜሪካ ለሚገኙ ዲያስፖራዎች ከተናገሩ በኋላ በጠቅላይ ሚኒስትሩና በፌዴራል መንግስቱ እንደተገፉ የሚነገርላቸው የቀድሞው የአዴፓ ሰው በአንድ ወቅት በጠቅላይ ሚኒስትሩ የተሰጣቸውን የመለስ አመራር አካዳሚን የመምራት ስልጣንን አልቀበልም በማለት በአማራ ቴሌቪዥን መግለጫ ሲሰጡም ነበር። ከዛም በኋላ በአቶ ስብሐት ነጋ ሲመራ የነበረውን የውጭ ግንኙነት ስትራቴጂካዊ ጥናት ተቋም እንዲመሩት ተደርገዋል። በቅርቡ በተደረገው የብልጽግና ጉባኤ ደግሞ ይቅርታም ምስጋናም ስንብትም ሳይደረግላቸው ከተባረሩ የማዕከላዊ ኮሚቴው አመራሮች መካከል አንዱ ናቸው። እኒህ ሰው አሁን በአማራ ክልል ምክር ቤት ተገኝተው በዚህ ወቅት ከምንጊዜውም በላይ የአማራ ሕዝብ ለጥቃት የተጋለጠበት ነው ሲሉ ተደምጧል። የአማራ ሕዝብ በኦሮሚያና በቤንሻንጉል ጉሙዝ ክልሎች የመኖር መብቱ ተነፍጓል። ከትግራይ ክልል ደግሞ ዳግም ጦርነት እየተደገሰለት ነው። የዚህ ሕዝብ ሞት የቆየና ያለ ነው በማለት እርሳቸውም የነበሩበትና ያሉበትን አካል መልሰው ጠይቀዋል። እርሳቸውስ የመንግስት ከፍተኛ ባለስልጣን የነበሩና አሁንም ያሉ አይደሉ? ይህ ጥያቄማ እርሳቸው መጠየቅ አለባቸው የሚሉ አስተያየቶችም ተሰንዝረውባቸዋል። የአማራ ህዝብ ይበልጥ ጥላቻን ማዳበር አለበት በሚለው ንግግራቸው የሚታወሱት አቶ ዮሐንስ የክልሉ ህዝብ ሌሎች ህዝቦችን እንዲጠላ ሲቀሰቅሱናም የለውጥ መንግስቱ ለአማራ ህዝብ መዳኛ እንደሆነ አድርገው ሲሰብኩ እንደነበረ የሚገልጹ ሰዎች ምናልባትም ይሄኛውን ንግግራቸውን የአኩራፊነት ውጤት የወለደው ነው በማለት ሲገልጹት ተደምጧል። እርሳቸው ግን የአማራ ህዝብ ጥቃት መዋቅራዊ ነው ባይ ናቸው። ለዚህም በአብነት የሚያነሱት የወልቃይትና ራያን ጉዳይ ነው።
በጀት እንኳን እንዳይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይህ መዋቅራዊ ጥቃት ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ።
ከዚህ ጋር አያይዘውም ህገ መንግስቱ በፌዴራልም በክልልም ደረጃ አለመሻሻሉን እንደ መሰረታዊ ችግር አንስተዋል። ህገ መንግስቱ ካልተሻሻለ ለወልቃይትና ራያ በጀት የሚመደብበት ህጋዊን አመክንዮ ያላብራሩት አቶ ዮሐንስ የአማራ ህዝብ የባህላዊ እሴቶቹ መገለጫዎች በሆኑት ቀረርቶና ፉከራው የሚሰደብ፣ የእድገት ምጣኔውም ከአማካኝ የሀገሪቱ አሃዝ በታች የሆነ ነው ብሏል። ህገ መንግስታዊ ማሻሻያም አንገብጋቢ ጉዳይ በማለት ጠቅሰውታል።
ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ፣ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳ ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳ ለማሻሻል አልቻልንም።
ብልጽግናም ሆነ ተፎካካሪ ፓርቲዎች ህገ መንግስቱ አይሻሻል የሚል አቋም እንደሌላቸው አውቃለሁ። ይሁን እንጂ ህገ መንግስቱ የሚሻሻለው ሁሉም ኢትዮጵያውያንን ባሳተፈ መልኩ ነው ያሉት ደግሞ የክልሉ ርዕሰ መስተዳደር ናቸው። ፖለቲከኞች አሁን የምንሄድበት መንገድ የሰከነ የፖለቲካ ባህልን እንምረጥ ሲሉም ጠይቀዋል። ርዕሰ መስተዳደሩም አቶ ገዱ አንዳርጋቸውና አቶ ዮሐንስ ቧያሌውን ጨምሮም በቅርቡ ከብልጽግና ፓርቲ ማዕከላዊ ኮሚቴ የተባረሩ ባለስልጣናት ወደ አማራ ክልል በመጓዝ የአማራ ብሔርተኝነትን ሲያቀነቅኑ ሰሞኑን በመታየት ላይ ናቸው። ይህ በእንዲህ እንዳለ ሌላኛው የክልሉ ፖለቲከኛና ሚኒስትር በለጠ ሞላ መንግስታቸው የስልጣን ሽኩቻ ውስጥ ስለመግባቱ ተናግሯል። እንደ ፋኖ ያሉ በጦርነቱ የተሳተፉና መስዋዕትነትን የከፈሉ አደረጃጀቶችን ኢ መደበኛ እያሉ መጥራት የድል ሽሚያ ነው ሲሉም ነው ለዋልታ የተናገሩት። መንግስት በአዲስ አበባ የግለሰቦችን ቤት በተመለከተ የሚተገበረው አነጋጋሪ ህግ አሁንም ቀጥሏል። የአዲስ አበባ መስተዳድር ለሶስተኛ ጊዜ የከተማዋ የቤት ተከራዮች ዋጋ እንዳይጨመርባቸውናም የተከራዩትም ያለ ፈቃዳቸው እንዳያስወጧቸው ወስኗል። ለ3 ወራት ይቆያል የተባለው ይህ የከተማ መስተዳድሩ ደንብ የመንግስትን ፖሊሲ አጠያቂ እንዲሆንም አድርጎታል። ለአዲስ አበባ ነዋሪዎች የቤት ችግር ዘላቂ መፍትሄና አማራጭ ፖሊሲን መተግበር የሚገባው መንግስት በግለሰቦች ቤት ላይ ጣልቃ ገብቶ በመወሰን የኑሮ ውድነቱን እያባባሰውና የድሃውን የህብረተሰብ ክፍል ኑሮ ከድጡ ወደ ማጡ እያደረገው እንደሆነ የሚያነሱ አስተያየት ሰጪዎችን በርክተዋል። ባለፉት 6 ወራት ሁለት ጊዜ በወጣ መመሪያ የአዲስ አበባ ከተማ ቤት አከራዮች ተከራዮችን እንዳያስወጡና ዋጋ እንዳይጨምሩ ተከልክለው ነበር። ይህ ህግ ከተነሳ በኋላ ግን በነዋሪዎቹ ላይ ከፍተኛ የኪራይ ዋጋ ጭማሪ የተደረገ ሲሆን ይህም በአከራዮችና ተከራዮች መካከል ልዩነትና አለመግባባትን እንዳስከተለ ሲነሳ ከርመዋል። በ5 ዓመታት ውስጥ 1 ሚሊዮን ቤት እገነባለሁ ብሎ ምርጫ ሲቀሰቅስ የነበረው ገዢው ብልጽግናም እንኳን አዲስ ቤት ሊገነባ በኢህአዴግ ዘመን የተጀመሩ ቤቶችን አጠናቆ መስጠት ተስኖታል። ቃል ከገባው 1 ሚሊዮን ቤት ውስጥ በየዓመቱ 250 ሺህ ቤት መገንባት ቢኖርበትም በተያዘው ዓመት አንድ ክፍል ቤትም ሳይሰራ የበጀት ዓመቱ ሊጠናቀቅ 4 ወራት ያነሰ ጊዜ ቀርቶታል። በነፃ ኢኮኖሚ ውስጥ በግለሰብ ንብረት ላይ የመወሰን ስልጣን ለመንግስት ያልተሰጠ ቢሆንም የብልጽግናው መንግስት ግን የዕለት ከዕለቱን እያሰበም የሀገርን ኢኮኖሚ ወደ ዘላቂ ቅርቃር ውስጥ እያስገባው ነው የሚሉ አከራይና ተከራዮች ዘላቂው መፍትሄው የቤት ፖሊሲን ማውጣት መሆኑን ይናገራሉ። ይሁን እንጂ መንግስት ካሁን በፊት እንደተናገረው የተጀመሩ ቤቶችን ጨርሶ ለነዋሪዎች ማስረከብ ስለማይችል ኑሮ የከበደው ወደ ገጠር መሄድ እንደሚችል መናገሩም የሚታወስ ነው።
አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው፣ ለመሰረተ ልማት ነው። መንገዱ ችግር ያለበት፣ ቤቶች ችግር ያለባቸው፣ መብራት ውሃ ችግር ያለበት፣ ስልክ ችግር ያለበት ከሆነ ምንም አስፈላጊ አይደለም ከተማ መኖር። ቅርብ ለቅርብ ሆነን መብራት እናገኛለን ያለ ሰው ቅርብ ለቅርብ ሆኖ የማያገኝ ከሆነ ትርጉም የለውም።
በሳውዲ አረቢያ ማጎሪያ ቤቶች የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስ የሚጀምሩበት ቀን ታወቀም። መንግስትም የቅድመ ዝግጅት ስራዎችን አጠናቅቄያለሁ ብሏል። ነፍሰ ገዳዮች ስላሉባቸውና ኢትዮጵያዊ መሆናቸውን ስለማላውቅ ወደ ሀገር ቤት ለመመለስ እቸገራለሁ በሚል በቅርቡ መንግስት መግለጫ ሰጥቶባቸው የነበሩት በሳውዲ አረቢያ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን ከመጪው ማክሰኞ ጀምሮ ወደ ሀገር ቤት መመለስ እንደሚጀምሩም የውጭ ጉዳይ ሚኒስቴር አስታውቋል። ከ35 ሺህ በላይ ኢትዮጵያውያን በቅርቡ እንደሚመለሱ የገለጸው የውጭ ጉዳይ ሚኒስቴር 100 ሺህ የሚደርስ እስረኛ በሀገሪቱ ማጎሪያዎች ውስጥ ታስሮ እንደሚገኝም ገልጾ ነበር። የውጭ ጉዳይ ሚኒስትር ደኤታ ብርቱካን አያኖ እንደሚሉት በሳውዲ አረቢያ በአስቸጋሪ ሁኔታ ላይ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ ሲካሄድ የቆየው ቅድመ ዝግጅት ስራ ተጠናቋል። 16 ተቋማትን ያካተተ ብሔራዊ ኮሚቴ ተቋቁሞም ወደ ስራ ተሰማርተዋል ብሏል። በዚህም ከመጪው ማክሰኞ ጀምሮ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገራቸው የመመለስ ስራ ይጀምራል ተብሏል። ከአንድ ወር በፊት በገንዘብ ሚኒስትሩ አህመድ ሺዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳውዲ አረቢያ ተጉዞ በእስረኞች አያያዝና ወደ ሀገር ቤት በሚመለሱበት ጉዳይ ከሀገሪቱ ባለስልጣናት ጋር ከተነጋገረ በኋላ ያልተሳካ ጉዞ ማካሄዱን መዘገባችን አይዘነጋም። ወደ ኢትዮጵያ መጥቶ የነበረው የጸረ ስደተኞች ቡድን መሪ ደቡብ አፍሪካ ውስጥ ታሰረም። በደቡብ አፍሪካ ጸረ ስደተኞች ቡድን መሪ የሆነው ግለሰብ በሀገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉም ተነግሯል። ለክስ ድላሚኒ የተባለው የ33 ዓመት ወጣት ከሌሎች የአፍሪካ ሀገራት በመጡ ስደተኞች ላይ ያነጣጠረ እንቅስቃሴን የሚያደርግ ቡድን መሪ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት ግን እስካሁን ግልጽ አልሆነም። ይህ ግለሰብ ከወራት በፊት ወደ ኢትዮጵያ በመጣበት ወቅት ግን በደቡብ አፍሪካ ኢትዮጵያን እንዲሳደዱ ሲቀሰቅስ እንደነበር የሚነገርለት ይኸው ግለሰብ የኢትዮጵያ መንግስት የመገናኛ ብዙሃን ግን በትኩረት ሲዘግቡለት በቦሌ አየር ማረፊያ መንግስታዊ አቀባበል ተደርጎለት ነበር። ያኔ የመንግስት የመገናኛ ብዙሃኑም ድላሚኒ የአፍሪካ አንድነት አቀንቃኝ የደቡብ አፍሪካ ማህበረሰብ መሪ መሆኑንናም በወቅቱም ትኩረት አግኝቶ የነበረውን የ No More እንቅስቃሴን ለመደገፍ አዲስ አበባ የገባ ነው በማለት ነበር የዘገቡለት።
ግለሰቡ የሚመራው ቡድን ኦፕሬሽን ዱዱላ የተባለ ሲሆን ኢትዮጵያውያንን ጨምሮ የውጭ ሀገር ዜጎች ከደቡብ አፍሪካ ተጠራርገው እንዲወጡና እንዲባረሩ የተለያዩ እንቅስቃሴዎችን የሚያደርግ መጤ ጠል ስብስብ ነው። ለዚህ ግለሰብና ቡድን መሪ ነው እንግዲህ የኢትዮጵያ የመገናኛ ብዙሃን አቀባበል ሲያደርጉለት በስፋትም ሲዘግቡለት የነበረው። ግለሰቡ በፖሊስ ተይዞ በጆሃንስበርግ ውስጥ ወደሚገኝ ፖሊስ ጣቢያ ሲገባም ለጋዜጠኞቹ ህጋዊ ሂደት እንዲከናወን ፈቃደኛ ነኝ ብሏል። ድላሚኒ ጨምሮም የቡድኑ ተከታዮች በሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ ጠይቋል። ይህ ጸረ ስደተኛ የሆነው ቡድን ችላ ተብለናል ብለው በሚያስቡ የደቡብ አፍሪካ ማህበረሰቦች ዘንድ ያለው ተቀባይነት ከጊዜ ወደ ጊዜ እየጨመረ መሆኑም ይነገራል። የዩክሬኑ ፕሬዝደንት የአውሮፓ ህብረትን ወቀሱ። ከውስጥ አቅማቸውና የሀገራቸው ጥንካሬ ይልቅ የምዕራቡ ዓለም ድጋፍና አይዞ ባይነትን ከግምት ውስጥ አስገብተው ሲንቀሳቀሱ የሚታዩት የዩክሬኑ ፕሬዝደንት ዜሌንስኪ የአውሮፓ ህብረትን ወቅሰዋል። የአውሮፓ ህብረት አባል ሀገራት መደበኛ ስብሰባቸውን በብራሰልስ ባካሄዱበት ወቅት በቪዲዮ የተሳተፉትና መልእክታቸውን ያስተላለፉት ፕሬዝደንቱ የአውሮፓ ህብረት በሩሲያ ላይ ጠንካራ ማዕቀብ ለመጣል መዘግየቱን ጠቁመው ፈጣን እርምጃዎች ቢወሰዱ ኑሮ የሩሲያ መጠነ ሰፊ ወረራን ሊያስቆም ይችል ነበር ብለዋል። በስብሰባው ላይ ምዕራባውያን ሀገራት ለዩክሬን የጦር መሳሪያና ሰብአዊ ድጋፍ ለማድረግ እንደዚሁም ወሳኝ ማዕቀቦችን በሩሲያ ላይ ለመጣል ስምምነት አድርገዋል። የዩክሬኑ ፕሬዝደንት ግን የአውሮፓ ህብረት በሩሲያ ላይ ለጣላቸው ማዕቀቦች ምስጋና እናቀርባለን፣ ነገር ግን ማዕቀቡ የዘገየ ነው ባይ ናቸው። ዩክሬን የአውሮፓ ህብረት አባል ለመሆን ጥያቄ ማቅረቧን የተናገሩት ፕሬዝደንቱ ህብረቱ ለዩክሬን የአባልነት ጥያቄ በፍጥነት ውሳኔ እንዲሰጥ አሳስቧል። ሩሲያ ዛሬ የመጀመሪያው ዙር ጦርነቴን በስኬት አጠናቀቅኩ ስትል ይፋ አድርጋለች። የሩሲያ ዩክሬን ጦርነት ከተጀመረ አንስቶ 10 ሚሊዮን ዜጎች ከዩክሬን ወደ ተለያዩ የአውሮፓ ሀገራት መሰደዳቸውንናም በሀገር ውስጥ መፈናቀላቸውን የተባበሩት መንግስታት ድርጅት ይፋ አድርጓል። ከ10 ሚሊዮን ስደተኞች መካከልም 3.6 ሚሊዮን ዩክሬናውያን ወደ ጎረቤት ሀገራት ሲሰደዱ 6.5 ሚሊዮን ዜጎች ደግሞ ጦርነቱ ከተከሰተባቸው አካባቢዎች ተፈናቅለው አንጻራዊ ሰላም ወደሚገኝባቸው ወደ ተለያዩ የሀገሪቱ ከተሞች ስለመሰደዳቸውም ታውቋል። ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።